ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ 13,000 ስለገባው በጣም ደስ ብሎኛል። ከዚህ በኋላም ወደ 14 እና 15,000 እንገባለን። ቤተሰብ እየጨመርን ነው ማለት ነው። ቤተሰቦቼ እውነት በጣም ደስ ብሎኛል ማለት ነው። ፈጣሪ ያክብርልኝ። አመሰግናለሁ subscribe ስለምታደርጉኝ። አሁንም ቢሆን subscribe ማድረጋችሁ ቤተሰብ መሆናችሁ አይለየኝ። አንድ like ለኔ በጣም ጥቅም ስላለው like አድርጉልኝ ማለት ነው። ምክንያቱም ሌሎች ሰዎች ጋራም share እንዲያደርገው YouTube ማለት ነው፣ recommend እንዲያደርገው እናንተም ደግሞ like like እያደረጋችሁ እለፉት ማለት ነው ውዶቼ። እንግዲህ ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል ብዬ ተስፋ አደርጋለሁ። ምክንያቱም በጉጉት በጣም እየጠበቅኩ ነው። ኪራ ምን ሆነ? ምን ተፈጠረ? በነገራችን ላይ በኪራ YouTube ኪራ YouTube ላይ ተለቋል ማለት ነው። እዚህ ጋር ፌርማታ የሚብለው ድራማዎች ናቸው የሚለቀቁበት። የኪራ የራሱ የሆነ ቻናሉ ላይ ግን በነገራችን ላይ ያን ቦታ ላይ አሁን ላይ እነ ጽናት ያሉበት ቦታ ላይ አይታችሁት ከሆነ እንዳለ የጽናት ድራማ crew ዎች ሁላ ሂደው፣ ካሜራማኖች፣ ሁሉም ነገሮች ሁላ ሂደው ተቀርጿል ማለት ነው። ምንትኖች ሁሉ ምክንያቱም ያን ነገር የምላችሁ ለምንድን ነው፣ ያን አሁን ላይ ገጠሩ ቦታ ያን የሚያምረው ቦታ ላይ ጽናት ተወልዳ ያደገችበት፣ ትክክለኛ ተወልዳ ያደገችበት ሰፈር ነውና በጣም ነው የወደድኩት። አንዳንድ ጊዜ ከክፍለ ሀገር ከገጠር የሚወጡ ልጆች ምሁርና በጣም ጎበዝ ልጆች ናቸው እውነት ለመናገር። እና እዚህ ጋር የምታዩት እንግዲህ ትክክለኛ የጽናት ቤተሰቦቿ ቤት ነው ማለት ነው። ገጠር ነው ግን ደግሞ እንዴት እንደሚያምር ማየት ትችላላችሁ። በቃ የከተማ ቤት ነው የሚመስለው፣ በጣም ነው የሚያምረው ማለት ነው። እና እንደዛ በጭቃ እየቦኩ ምናምን ነበር የሄዱትና የኪራ YouTube ላይ አይቼው በጣም ነበር ዘና ያረጉ ፈታ ያረጉኝና እንጀራው ላይ እየጋገረች ነበር ጽናት። በጣም ደስ የሚል life ነበር ጊዜ ነበር ያሳለፉት፣ ጭቃው ሁሉ ነገር ምናምን። እና ያንን life በነገራችን ላይ ያንን life ኡ በፊት ላይ በጣም ነበር የሚያሰለችን አይደል? አሁን ላይ ግን በቃ ስደት ላይ ስለወጣን ስለቆየን ያን life ኡ በጣም ናፍቆኛል እውነት ለመናገር። እና ያን ትክክለኛ የጽናት ትውልድ ቦታዋ ነው። ለድራማ ሳይሆን በትክክለኛ የትውልድ ቦታዋ ነው። በልጅነቷ ነው አዲስ አበባ መታ አዲስ አበባ የኖረችው፣ የተማረችው፣ እዚህ ደረጃ የደረሰችው ማለት ነው። እና አሁን ላይ ራሷን ችላ እንግዲህ መንቀሳቀስ እንትን ብላለች። ለቤተሰቦቿም እየተረፈች ነው ተምራ ምን ብላና ተመርቃለች። ጽናት የእውነት የእውነት በድራማው ብቻ ሳይሆን በትክክልም ጽናት ተመርቃለች ማለት ነው። በጣም ጥሩ የሚሆን ስራ ያጋጥማታል ብዬ አስባለሁ። በፊልሙም ደግሞ ኢንዱስትሪም ላይ ደግሞ በአርቲስትነቱም ደግሞ ተዋጥቶላታል። በጣም ምርጥ አርቲስት ነው የምትሆነው ብዬ አስባለሁ። በጽናት ድራማ ላይ እንግዲህ ብዙዎቻችን ጽናትን ማንኛችንም እናውቃታለን ማለት ነውና ስለዚህ ትክክለኛ ቦታዋ የትውልድ ቦታዋ የእውነት ለድራማ ሳይሆን ለእውነት የተወለደችበት ቦታ ስለሆነ በጣም ነው ደስ ያለኝ። እውነትም ከዛ ወጥታ ነው በቃ እንደዚህ ደም ግባት ያላት፣ በጣም የምታምር፣ ስነ ስርዓት ያላት፣ በጣም እንትን ሴት የሆነችው ለዛ ነው። ምክንያቱም በቃ የምትለብሰው ቀሚስ ነው፣ ጉርድ ነው ምናምን ይገርመኝ ነበር አለባበሷና ግን ደግሞ ትክክለኛ ከገጠር የወጣች ልጅ ስነ ስርዓቷን፣ ባህሏን፣ ወጓን የምታቅለኝ ስለሆነች በጣም ነው ደስ ያለኝ ማለት ነውና ስለዚህ እናንተስ እንዴት አያችሁት ቤተሰቦቼ? ዛሬም ይለቀቃል። ዛሬም ያንን የሚያምር ውብ የሆነ አረንጓዴ የገጠር ቦታ እናየዋለን ብዬ አስባለሁ። እንግዲህ ካልተመለሱ በዚህኛው ክፍል እንግዲህ ወደ ከተማ ተመልሰዋል ወይንስ እዛው ናቸው ገጠር ናቸው የሚለውን ነገር በደንብ እናየዋለን ማለት ነው። በጣም የሚገርም የሚገርም ውብ የሆነ ሰፈርና አገር ነው ያላት የተወለደችበትና እውነት ለመናገር በቃ ጭራሽ ጽናት እዛ የወጣችም አትመስልም። በጣም ጎበዝ ልጅ ናት። አለባበሷ ሁሉ ምናምን ሁላ በቃ ባህሏን ወጓን ከገጠር ወጥታ ከተማ ስለመጣች ብቻ በቃ በሱሪ ምናምን በአጭር ቀሚስ የማትመነቃቀጥ ልጅ ናት እና በጣም ነው ደስ የምትለኝ። እንደዚህ አይነት ወግና ባህላቸውን የሚጠብቁ ሰዎች፣ የነበሩበትን የማይረሱ፣ ክብራቸውን የሚጠብቁ ሴቶች በጣም ነው የሚያስደስቱኝ። እና ጽኑዬም ደግሞ በትክክለኛ ተወልዳ ያደገችበትን አገር ስላየን በጣም ደስ ብሎኛል። ኪራም ደግሞ እንግዲህ የእውነት ደግሞ ብዙዎቻችሁ በ comment ጽናትና ኪራ የእውነት ብትጋቡ፣ የእውነት አብረው ቢሆኑ በጣም ነው ደስ የሚለን እያላችሁ በ comment እየጻፋችሁ ነበር። እኔም ምኞቴ ነው። ምክንያቱም ኪራም በጣም ተፈጥሮን አድናቂ ነው፣ የገጠር ቦታዎችን የሚያደንቅ በጣም የሚወድ ልጅ ነውና ጽናትም ተወልዳ ያደገችበት እዛው ስለሆነ ሁለቱም አንድ ላይ ቢሆኑ የእውነት የእውነት ለድራማው ሳይሆን የእውነት ራሱ አንድ ላይ ቢሆኑ እኔ ራሴ በጣም ነው ደስ የሚለኝ ማለት ነው ውዶቼ። እንግዲህ ናሆሜና ምሩም አንድ ላይ ቢሆኑ በጣም ነው ደስ የሚለኝ።